አራዳ ቅዳሜ እንደቀጠለ ነው። አሁን ደግሞ የሳምንቱን አራዳ ዜናዎች ይዘንላችሁ ቀርበናል። እነዚህን በዓለማችን ላይ የተሰሙ እውነተኛ ዜናዎችን ከቀልድ ጋር አዋስተን ይዘንላችሁ የምንቀርበው እኔ ናትናኤል አብርሃምና ወደ ዜናዎቹ እናልፋለን።
እኔ ናሆም በየነ።
ለእስረኞች በድብቅ አልኮል የሚሰጠው ከንቲባ ተያዘ።
ቆስለው ነው።
አዎ በለው፣ ውስጣቸው ቆስሎ ነው የሚሆነው። እኔ አሰብኩትና ምንድን ነው አሁን ይሄ ጠቀማቸው ነው ወይስ ጎዳቸው ነው የሚባለው ብዬ አሰብኩ። እንግዲህ ከንቲባው በመጨረሻ ድርጊቱ ታውቆበት በፖሊስ ቁጥጥር ስር ሊውል ችሏል። የከተማው ከንቲባ እንግዲህ ከእስር በዋስ ቢለቀቅም ከስራው እንደታገደ ነው አሁን ያለው። ያው መቼም ወይ ዘመዶቹ ታስረውበት ይሆናል አሉ።
አልኮል ያስገባው።
እስኪ ጠጡልኝ ምናምን ብሎ ተጨንቆ ይሆናል። እንግዲህ ቤንጃሚን ክራንፎርድ የጆርጂያዋ ቶምሰን ከተማ ከንቲባ ሲሆን ያደረገው ክስተት አነጋጋሪ ሆኗል። በመላው ዓለም በተለያዩ ወንጀሎች ውስጥ እንግዲህ ጥፋተኛ ተብለው በማረሚያ ቤት ውስጥ ያሉ እስረኞች ከሚከለከሉት ነገሮች መካከል አንዱ አልኮል ነው።
አዎ፣
ታዲያ ይህ የከተማዋ አስተዳዳሪ በከተማዋ ባለ እስር ቤት ላሉ እስረኞች አልኮል አስገብቷል ተብሏል። እኔ ምን አሰብኩ መሰለህ? አሁን በዚህ ልክ እንዲህ አይነት ነገር ካደረገ ወይ ሆድ ያባውን ብቅል ያወጣዋል ብሎ ቢሆንስ?
የደበቁት ሚስጥር እንዲወጣ።
የደበቁት ሚስጥር ካለ ሰጥቶ እስቲ ሞቅ ብሏቸው ስማ ግን ገድለ ነው እኮ ብለው ከጠቆሙ እሱም ብሎም ሊሆን ይችላል። ደግሞ ይሄን ያው ለማቅለያነት እንዳይጠቀሙ ለአገሩ ብዬ ነው።
ታዲያ
ግን እዚህ ላይ ደግሞ ምን አልኩ መሰለህ? እንኳን ግን ለእስረኞቹ አጠጣ፣ ለፖሊሶቹ ቢሆንስ? ሁሉም እስረኛ አምልጦ ነበር። በቃ ሂዱ እኛ ምረናቸዋል ምናምን ብሎ
እነሱስ ሆድ ያባውን ካወጡ በዚህ ደሞዝ
በዚህ ደግሞ እናንተን መጠበቅ እንዴት ይሆናል? እንግዲህ ይህን ተከትሎ ጉዳዩ የበርካቶች መነጋገሪያ ሲሆን ከንቲባው ለምን አልኮል እንዳስገቡ እስካሁን አልተናገሩም ተብሏል። ፖሊስ እንዳስታወቀው ከሆነ የከተማዋ ከንቲባ ለእስረኞች አልኮል ሲያስገቡ እንደነበር ብሎም ደግሞ ሕግ ተላልፈው በመገኘት ግን ሌላ ምንድን ነው ያሉት? አክለውም ከኃላፊነት ውጪ ያልተፈቀደላቸውን ስራ ሲሰሩ ነበሩ ብለዋል።
የስልጣንን ተገን አድርጎ ነው።
አዎ እኔ ያልተገለጸበት ምክንያት ምን ይሆን ብዬ አሰብኩ።
እሺ፣
ወይ ሰውየው ጠቅልለው መሸታ ቤት ሊከፍቱ አስበው የሆነ ውስጥ አልኮል እያስገቡ ነበር። ከዛ ቀስ እያሉ ባር ሰርተው እንደዛ እንዲያው
ወይኔ ቤቱን ወደ ወይን ቤት።
ወይን ቤት ብለው። የፖሊስ ምርመራ ተከትሎ እንግዲህ ከንቲባው ከኃላፊነት የታገዱ ሲሆን የተመሰረተባቸው ክስ እልባት ሳያገኝ ወደ ስራ አይመለሱም ነው የተባለው። አዎ ግን እዚህ ጋር ፖሊስ ደግሞ ብልጥ መሆን አለበት። እኔ ምን ብዬ አሰብኩ መሰለህ?
እንዴት?
ራሳቸውን አጠጥቶ ከንቲባው ለምን እንዳደረጉ መስማት ይቻላል።
አዎ፣
ራሳቸውን በደንብ አጠጥቶ by the way ሰውየው የዋዛ አይደሉም።
በደንብ ግታቸው።
ምክንያቱም ሲያስገቡ የነበረው ደረቅ ጅን ነው ለእስረኞቹ፣ ደረቅ ጅን ለእስረኞች አስገብተዋል የተባሉት እና ደግሞ የ52 ዓመት ከንቲባ ናቸው። የሚያሳዝነው ነገር ምንድን ነው? ከአንድ ዓመት በፊት ነበር በምርጫ ወደ ስልጣን የመጡት።
ውይ፣
ገና ከመጡ ሳያጣጥሙ ስልጣኑን ነው ዘለው ወደዛ የገቡት።
ጂን ምን ያደርግልዎታል?
ደረቅ ጂን ያስገቡት። እኔ እንደውም ምናል ወይ የግድያ ሙከራ ነው ለእስረኞቹ። ምን ተበልቶ ነው እስር ቤት ደረቅ ጅን የሚጠጡት?
ሞታቸውን ለማፍጠን።
አዎ በቃ የሚበቀሉት ሰው አለ ማለት ሩዝ በልቶ ደረቅ ጅን ከጠጣ እኮ ሰው አይተርፍም። እንግዲህ
ገብተህ ታውቃለህ? ሩዝ ስትል
አይ ግምት ነው ግምት ነው። እዛ ውስጥ ያለ ሰው ካለ አሁን አጠጥተው ሊገሉት። እንግዲህ ፓርቲያቸው ጉዳዩን አስመልክቶ ባወጣው መግለጫ ምንድን ነው ያለው? ክስ የተመሰረተባቸው የከተማዋ ከንቲባ በፍርድ ቤት ጥፋተኛ ከተባሉ እርምጃ እንደሚወስድ አስታውቋል። እንግዲህ አዎ ፓርቲያቸው ምክንያቱም ገና በተመረጡ በአመቱ ደረቅ ጂን ይዘው ይገኛሉ ብለው ነው።
ስንት ስንጠብቅ።
ስንት ስራ እያለ ስንት ዘመድ እያለ ብለው ነው። ወደ ቀጣይ ዜና እናልፋለን።
ግዙፍ የሚስት አፋልጉኝ ማስታወቂያ የለጠፉት አሜሪካዊ ውሃ አጣጬ ከወዴት አለሽ እያሉ ነው። እንግዲህ ጭራሽ በባነር ትዳር መፈለግ ተጀምሯል ማለት ነው።
ያውም በዚህ እድሜያቸው ነው።
የ70 ዓመቱ አዛውንት እንግዲህ ማስታወቂያውን የተመለከቱ ከ400 በላይ ሰዎች ቢደውሉልኝም እስካሁን መስፈርቴን የምታሟላውን አላገኘውም ብሏል።
400
400።
ልለጥፍ እንዴ?
ሊያስንቁ እኮ ነው ጊኒያውን። እንግዲህ ፍቅር የተራቡት እኚህ አሜሪካዊ አደባባይ ላይ ላሰቀሉት ማስታወቂያ በሳምንት 320 ፓውንድ ይከፍላሉ። ብቸኝነት ያሰለቻቸው የ70 ዓመት አዛውንት የትዳር አጋር ፍለጋ ላይ ናቸው ነው የተባለው። ምኞታቸውን እውን ለማድረግም በየሳምንቱ እንግዲህ አስበው 320 ፓውንድ የሚከፍሉት ግዙፍ ቢልቦርድ ላይ ምስላቸው፣ ስልካቸው እንዲሁም ኢሜይል ተደርጎ እንዲለጠፍ አድርገው ነው አድራሻቸውን አድራሻቸው ቤታቸው ምን አይነት እንደሚገኝ።
ተለጥፎ አድራሻቸው ማለት ቤታቸው ምናምን ቀጥታ ቤት ሴት አቤት።
ነይ እስቲ። እሺ።
ግቢ እስቲ ነው እንጂ እንግዲህ እንደዛ እንዲሆን አድርገዋል። ማስታወቂያ እንዲለጠፍ አድርገዋል። እኔ በ320 ፓውንዱ ግን አረጋውያን መርጃዎችን ሄደው ቢጎበኙ ወይ ጓደኞች ያገኛሉ እኮ እዛ። ደበረኝ አይደል ያሉት። አዎ፣ ብቸኛ ነኝ፣ የትዳር አጋርም እፈልጋለሁ፣ የምፈልጋት አይነት ሴት ካገኘው የመኖሪያ አድራሻዬን ለመቀየር ዝግጁ ነኝ ይላል ማስታወቂያው። የትም ይመቸኛል የትም። የጋሼ መልእክት እንግዲህ
ግን ለሰማያዊ ቤታቸውም ያኛው ይሻላል። እርዳታ ድርጅት እየዞሩ ቢያደርጉ
አርገው በትክክል እንግዲህ ያላረጀውን ባይ ናቸው። በቴክሳስ ነዋሪ የሆኑት እኚህ ሰው እንግዲህ ማስታወቂያው ከተለጠፈ በኋላ በ2 ሳምንት ብቻ ከ400 በላይ የስልክ ጥሪዎች እንዲሁም ከ50 በላይ የኢሜይል መልእክቶች እንደደረሳቸው ይናገራሉ። ይሁን እንጂ አንዳቸውም መስፈርታቸውን የሚያሟሉ ሆኖ እንዳላገኟቸው ነው የገለጹት። አላቸው መስፈርት ይላሉ እሳቸው። አሁን ታማኝነት፣ ሐቀኝነትና ትህትና ማልደራደርባቸው ቀይ መስመሮች ናቸው ነው የሚሉት ሰውየው።
ግን እኔ ውሸታቸውን መሰለኝ ወይ ስልክ ሲደወል እሳቸው የሚፈልጉት ወጣት መሰለኝ። Hello ሲሉ፣ ኧረ በእናትሽ በእናትሽ ዝግት እኩያቸው እየደወሉባቸው
እኩያቸው እየደወሉ ተቸገሩ። እንግዲህ አብዛኞቹ የስልክ ጥሪዎች ያሏቸውን ሀብት ታሳቢ ያደረጉና ወጪዎችን ሸፍኑልኝ የሚል መሆናቸውን መናገራቸው ታውቋል። የገንዘብ ፈላጊዎች gold digger ኦች ናቸው ያስቸገሩኝ ነው ብለዋል። እኔ ሲመስለኝ የእሳቸው መስፈርት ጡረታ ሄዶ የሚቀበልላቸው ሰው ሊሆን ይችላል የፈለጉት፣ ቀልጠፍ ያለ ሰው።
እሳቸው ቤት ሆኖ እስቲ ደርሰሽ ነይ።
እና ከቀድሞ የትዳር አጋራቸው አንድ ልጅ ያገኙት አዛውንት ትክክለኛዋን ሴት ካገኘው አይን አይኗን እያየው ምላሿን ማየት እፈልጋለሁ። እንግዲህ 70 ዓመታቸውን አስምርልህ። የልቤን መሻትን ብታሟሏን ካገኘው ወደ አውሮፓም ቢሆን ጠቅልዬ ለመጓዝ ዝግጁ ነኝ ብለዋል። ይገርማል ግን የፍቅር ነገር። ከዚህ ምን ተማርክ ብትለኝ ሰውነት ቢደክምም ልብ ግን አይደክምም ነው የምልህ።
እሺ
ልብ ፍንዳታ ነው እስካሁን።
ትክክል። By the way የቀራቸው እኮ ምፈልጋት ሴት የልጄ እኩያ ማለት ነው።
በቃ ከልጄ ብታንስብ ምናምን ሊሉ ይችላል። ከዛ ሌላኛው መስፈርታቸው ጥሩ እሳቸው ያሉት እንግዲህ ሌላኛው ነገር ጥሩ አድማጭና ለንግግር ክፍት መሆናቸውን ነው የገለጹት። እሰማለሁ እኔ አላስቸግርም ምናምን ነው ያሉት።
እሳቸው ራሳቸው መናገር ስለሚደክሞት ነው።
አዎ አድማጭ ነኝ፣ ንግግር
በ70 ዓመት ገና ቃላት ሲገጣጠሙ አቄ ነው።
የልብህን ተናገር። ከ2015 ወዲህ በብቸኝነት ኑሮን እየገፉ መሆናቸው እየከበዳቸው እንደሆነ ተናግረዋል። እንደ እድሜያቸው ሳይሆኑ በጥሩ አቋም ላይ መገኘታቸውንም ገልጸዋል።
ትክክል ናቸው።
ጠንካራ ነው።
2015 ማለት እኮ 12 ዓመት ብቻቸውን 12 ዓመት ማለት እኮ አሁን 70 ናቸው አይደል?
አዎ አንተ አይመስልም ግና አዎ
ከ58 ጀምሮ ማለት ነው።
አይፈረድባቸውም። ግን ብዙ አማራጮች ይኖራሉ። ያው ትዳርም ላይሆን ይችላል። ብቻ ምን አገባኝ።
እሺ
እኔ ግን ጋሼ ምላሽ ቢያገኙ በ70 ዓመቱ ምን ሊያደርጉ ነው?
ምን አምሮት ነው?
ምን አምሮት ነው እንዴ?
ይቻላል እንዴ?
የቀድሞ የትዳር አጋራቸውን በ26 ዓመት እንደሚበልጧቸው አየህ፣ ወጣት ልምድ አላቸው
26 ዓመት
እንደሚበልጧቸው በማሳወቅም ለእድሜ ልዩነት ቦታ እንደማይሰጡ ይገልጻሉ።
ምንም ልጅ ብትሆኝ
አይ ታላቅ ቢሆኑ ግን ይቀበላሉ። የዘጠና ዓመት ሴት ቢያገኙ እንደው ስለዚህ የ25 ዓመት ወጣትን ብትሆን ልቸገር እስቲ ትምጣ የሚሉ አይነት ናቸው። በግዙፉ ማስታወቂያ የትዳር አጋር ፍለጋቸው ዝነኛ እንዲያደርጋቸው መሻታቸውን ሳይሸሽጉ ገብቷል። ታዋቂ መሆኑን ፈልገውታል። ሳይሸሽጉም አንድ ቀን የፈለጓትን አይነት ሚስት እንደሚያገኙ ተስፋ አድርገዋል። ያው እኛም ያርግሎት ነው የምንለው፣ አትቀርብ ነው።
አትቀሪም አትቀሪም።
በአሜሪካ የትኛውም ግዛት በአካል በመጓዝ በአውሮፓም የሚገኙትን ደግሞ በኢንተርኔት በበይነ መረብ ለመገናኘት ዝግጁ ነኝ ብለዋል ሽማግሌው። ያጣፍጥሎት ነው ማለት የምንወደው።
ውሃ አጣጭ ነው ግን የሚባለው ለዚህ እድሜ ውሃ አጣጭ።
ግራ ገባኝ። እንትን ድድ አጣጭ አትለው። ይሄ ይኸውልህ ፍቅር እስከ billboard banner ነው የሚያስብለው። እስከዛ ድረስ ነው የወሰዳቸው። ወደ ቀጣይ ዜና ስናልፍ
በንቅሳቱ ምክንያት ህይወቱ የተመሰቃቀለበት ወጣት አሳዝኗል።
ምን ተነቅሶ ነው?
ወዲያው የመጣልኝ እኔ ምንድን ነበር? አትገባም አሉኝ መስሪያ ቤት ላይ ባዩ ማን ነው ቢሉ አለቃው ላይ ይሄ ነው የመጣልኝ። እንግዲህ ግለሰቡ በፊቱና በራስ ቅሉ ላይ የተነቀሰው ንቅሳት ሰርቶ እንዳይበላ አድርጎታል። ያሳዝናል። ለነቃሹ እንጀራ ሰጥቶ ለራሱ እንጀራ አጣ።
ምን ጡንቻ የለኝም ነው እንዴ? እዚህ ላይ ምን አስነቅሰው?
ሙሉ ጭንቅላቱን ነው። ያው አንዳንድ ጊዜ tattoo እንግዲህ እንደየሀገሩ እንደ ማህበረሰቡ ያልተለመደ ሲሆን ያስቸግራል።
በትክክል
ያው ይህንን ስንናገር tattoo ያላቸውን ሰዎች እንዲነካ ወይም እንዲሰማቸው አይደለም፣ ግን ይሄ በጣም የተጋነነ ስለነበር ነው። እንግዲህ ሚስተር ኤ የሚል ስም ያለው የ24 ዓመት ወጣት ቻይናዊ ከዓመታት በፊት የተነቀሰው ንቅሳት በተለይም ከ6 ዓመታት በፊት በፊቱና በራስ ቅሉ ላይ የተነቀሰው ንቅሳት ሕይወቱን እንዳከበደበት ተናግሯል። ትንሽ የተራራቀብኝ ቻይናዊና tattoo እንዴት ተገናኙ?
እኔ እውነት ስትል እንትኖች ሜክሲኮች ምናምን ነበር የጠበኩት።
ይሄ ቻይናዊ ነው ወይ ፊታቸው አንድ አይነት ነው ለመለየት ብሎ ሙሉ ራስ ቅሉንም እንግዲህ ማለት እንዴት መጣልህ ብዬ ነው።
ራሰ በራ ነው አሁን እንግዲህ
መላጣ ነው መላጣ ነው። ጭንቅላቱንም አይኑ ውስጥ ምን ያለውና አዎ እና እንግዲህ ስራ ለመቀጠር ወደ ቀጣሪ ተቋማት ሲያመራ ከፈተና እና ከቃለ መጠይቅ አስቀድመው ሊቀጥሩ እንደማይችሉ ይነግሩኛል ብሏል።
አንድ ይሄ ነጩን ምናምን
ገና አይተው ውይ ውይ በእውነት ምን አትድከም አንተ አትሆንም
እና ሊቅ ሰይጣን አንፈልግም።
ይቅርብን ይሉታል። ያስፈራል እኮ። አሁን እኔ ምን አስባለሁ መሰለህ፣ እንደዚህ ከሆነ tattoo ባንክ ሄደህ ብር ልታስገባ ስትሄድ አሁን እንደዚህ tattoo በ tattoo የሆነ ሰው መጥቶ ሲቀበል ባንክ ነው ሃንግ ነው ትላለህ።
ማስክም ነው አይመስልም።
ሐኪም ቤት ሄደህ ራሱ መርፌ ሊወጋ ሲል አረ በደንብ ይኸው ወንድሜ እንትን ምንድን ነው የሚባለው ሬሳ ማድረቂያ እንዳይወጋ ምናምን ትፈራለህ።
አዎ ፊትና ናታ አይለይም እኮ።
እንግዲህ ከ professionalism ጋር ይገናኛል ይሄ ነገር። እና ስኳር ራሱ እኔ አሁን ስኳር በእርግጠኝነት ሸማቾች አሁን ቢገዛ የሆነ ኃይለኛ የሜክሲኮ ማፊያ ጋር የተሻሰ እንደ drug deal ዞር ምናምን ብለህ ወንድሜ እንግዲህ
2 ኪሎ ባላየ የሆነ
ትፈራዋለህ። ራሱ ብር አልያዝኩም ቢል ምን ችግር አለ?
አዎ ቤት
አንተ ቤትህ ነው እኮ። እንግዲህ አልፎም በፊቱ ላይ ያለው ንቅሳት የስራ ውሎችንና የባንክ ሂሳብ መክፈት እንዳይችል አድርጎታል የተባለ ሲሆን ችግሩ ከራሱ አልፎ ቤተሰብ ውስጥ እንደገባ ተናግሯል። አዎ እንግዲህ ንቅሳቶቹን ለማጥፋት ያደረገው ሙከራ አለ ይሄ ሰው። በተለይ በአይኑና ራስ ቅሉ ላይ ያለ የተነቀሳቸውን ንቅሳቶች ለማጥፋት ቢሞክርም ከባድ ስቃይ ውስጥ እንደገባና በጣም የሚያሳዝነው ደግሞ በዚሁ ከቀጠለ የአይን ብርሃኑን ሊያጣ እንደሚችል ተነግሮታል።
የቀበጡ ዕለት ማለት ይሄ ነው።
ሲያጌጡ ይመላለጡ የሚያስብል ነው። ያው አንዳንድ ጊዜ ጥንቃቄ ሰዎች ማድረግ አለባቸው።
በደንብ በጣም
እቺ ምድር ያለችበትን environment አለ።
አዎ
እንዲህ አይነት ሰው በምን አይነት ግምት ውስጥ ይገባል?
በቃ ዲርማማ ይበቃል።
እንደገና ዲርማማ ጀርባ ላይ፣ ዲርማማ ጀርባ ላይ ማንም አያየው።
ዲርማማ በቂ ነው። አዎ ጀርባ
አንዳንድ ቦታዎች ያው ስለሚያስፈሩ ነው። እንግዲህ በመሆኑም በቀጣይ ዓመታቶቹ በፊቱ ላይና ራስ ቅሉ ላይ ያሉ ንቅሳቶችን ለማጥፋት ተከታታይ ጥረቶችን እንግዲህ እንደሚያደርግ ገልጿል። የንቅሳት ባለሙያዎች በበኩላቸው ንቅሳቶቹን አይተው እነሱም ከባድና በቀላሉ ማጥፋት የማይቻሉ ናቸው ብለው በሌዘር እና አይን ውስጥ ደግሞ ሲሆን ከባድ ነው።
በሌዘር እኮ ነው የሚጠፋው። የጫ
በተለይ ደግሞ እነሱም ያሉት አይኖቹ አካባቢ ያሉት ራሱ ደማቅ ጥቁር ቀለም ለማጥፋት ረጅም ጊዜ እንደገና ጥንቃቄ የሚፈልጉ ናቸው ብለዋል።
እንቁራሪት መስሏል እኮ።
ሰውየው በጣም ያስፈራል ፊቱ። ያው እንግዲህ ለእኛም መማሪያ ነው፣ ባይኖር ይመከራል።
ባይኖር ነው የሚመከረው እኮ። ከሆነ ግን
ወደ ቀጣይ ዜና እናልፋለን።
በአፍንጫ ኢንፌክሽን አፍንጫውን ያጣው ወጣት ግንባሩ ላይ አዲስ አፍንጫ እንዲያድግ ተደረገለት።
አፍንጫ እንዲያድግ
አዎ አሁን የልጅ ሲሸተው እንዲህ ሊል
እዚህ ላይ ነው የተደረገው።
ግንባር ላይ ነው የተደረገለት ማለት ነው።
እፍ ዛሬ ደግሞ የማን ጫማ ነው? እንዴት ይከብዳል! እንደዚህ ነው የሚናፈጠው።
በጣም
ቴስታ ራሱ ሲመታ
የማይሆን ቦታ እኮ ሲበላውን እንዲያሽትቶ የሚጎርሰው
ለቴስታም አይመችም።
አይመችም እንዴ!
አፍንጫ
ሰርኑን እኮ ግንባሩ ላይ ነው የምትለው። እንግዲህ ግንባሩ ላይ እንዲያድግ የተደረገው አፍንጫም ወደ ቦታው በትክክል እንዲተከል ተደርጓል ነው የተባለው። ገብቷል። ከዚህ እንዲወርድ አድርገዋሉ። ያው ዘመናዊው ሕክምና እንግዲህ ሌላ ታሪክ ውስጥ እየገባ ነው። እንዲህ ከተቻለ አይቀር ደግሞ በነካ እጃችሁ ኪሴንም ቢያሳድጉት መልካም ነው። እሱንም ቢችሉበት። ይህ የሆነው እንግዲህ በቻይና ሲሆን አስደናቂ ሕክምና ታሪክ ተብሎም ተመዝግቧል። እኔ ቻይናዎች ይለያሉ እውነት በዚህች አፍንጫቸው ይህን ይፈላሰፋል። እኔ በዚህ ከቀጠሉ የሆነ ሰልካካ አፍንጫና አይነ በጎ ቻይናዊ መፍጠራቸው ማይቀር ነው
ትንሽዬ ሾል አድርጉት ምናምን እያልክ ከፈለክ ደግሞ ደፍጠጥ ምናምን ብለው በጣም ይገርማል።
እኮ። በቃ ሰልካካ ቻይና ይተጠቃል። አሁን ይመጣል። እንግዲህ ይህ ሕክምና የጀመረው ወጣቱ በደረሰበት ኢንፌክሽን ምክንያት አፍንጫው በእጅጉ በመጎዳቱና ሙሉ በሙሉ በመጥፋቱ ነበር ተብሏል። አየህ ጠፋ በቃ። እና እኔ ምን አሽቶ ይሆን ግን የጠፋው ያኔ ምን አይነት ኢንፌክሽን ነው?
እኛ ሀገር እኮ ብዙ የሚያስጠፉ ሽቶች ገጥመዋል የተለያየ ቦታ።
ግን አይጠፋም።
እዚህ ለምንድን ነው መንገድ ላይ ስታልፍ የማይሆን የሆነ ባስ ውስጥ ምናምን ገብተህ ምናምን
እዚህ ቢመጣም ሙሉ ኦርጋኖቹ ይጠፋሉ።
አየህ ይቻላል ማለት ነው። አፍንጫ መጥፋት ሁሉ ይችላል።
ከዚህ በመቀጠልም የቻይና ሐኪሞች ለዚህ ችግር መፍትሄ ለመስጠት ወሰኑ። አፍንጫ ጠፍቶም አይቀርም ብለው በመጀመሪያ የግንባሩ ቆዳና የጎድን አጥንትን ጨምሮ ሌሎች ይሄ አካላቶችን በመጠቀም በአፍንጫው ቅርጽ መሰረት አዲስ አፍንጫ በግንባሩ ላይ በጥንቃቄ እንዲያደርግ አደረጉ።
ጎድን ምናምን ተደርጎ
ከዚህ ተወስዶ ምናምን በጣም የሚገርም
ከሌላ ያደረጉትም ግን ከሌላ ከሌላ ወይ ካረፈ ሰው
ወይ አንድ አይነት ይሆናል። ይሄ ልም አጥንት አይነት ዝም ብዬ ካለኝ እውቀት እዚህ ጋር ያለችው ለስላሳ ናት።
ካረፈ ሰው ቢሆን ይሻል ነበር ብዬ ከራስ ላይ ሲሆን እንዲህ እንዲህ አጥንቶ እያልክ እንደገና
የሞት አፍንጫ አፍንጫን አስብ፣ እንደ ችግኝ ያፈሉታል ነው የምልህ። በቀለ ምናምን ትባላለህ።
ሐኪም ቤት ገብተህ አፍንጫ በቅሎብኝ ነው።
በዚህ ሂደት አዲሱ አፍንጫ ትክክለኛውን የደም አቅርቦትና ቅርጽ እንዲይዝ አስችሎታል ተብሏል። ከበርካታ ወራት እድገት በኋላ በግንባሩ ላይ ሙሉ በሙሉ ያደገው አፍንጫ ወደ ትክክለኛው ቦታው በስኬት ተተክሏል። ለወራት ያክል ልጁ ያው ግንባር ቀደም የሆነ አፍንጫ ነበረው ማለት ነው። ዜናዎቹ ይሄን ይመስሉ ነበር።
የሳምንቱ አራዳ ዜናዎች እነዚህ ነበሩ። ቀጣይ ሳምንት በሌሎች ዜናዎች እንገናኛለን። ፍቅርና ሰላም ለሀገራችን፣
ሳቅና ተድላ ለሕዝባችን። አራዳ ቅዳሜ ይቀጥላል።